የኛ የኢትዮጵያኖች ስምምነት ምንም ክርክር በሌለው ሁኔታ valid ይሆናል። የሶማሌላንድን እንደ ሀገር መቀበልና በአሜሪካ በኩል እውቅና ማግኘት። ይህ አይነቱ እሳቤ ለግብፅ ከፍተኛ የብሔራዊ ደህንነቷ ጉዳት ነው ይላል። አይገባችሁም ብሎ ከሞቃዲሾ ጋር ተስማምቶ ኢትዮጵያን ማስከልከሉን በትልቅ ፈኽር ወይም በትልቅ ኩራት ነው የሚገልጸው።
የመጀመሪያው water park ያለው ግዙፍ የገበያ መንደር በአዲስ አበባ። የኮሪደር ልማቱን ተከትሎ ዱባይ ስታንዳርድ የሆኑ ሞሎችን ከመንግስት ጋር አብሮ በማልማት የሚታወቀው ካቮድ ሪል ስቴት በመሃል 6 ኪሎ 12,000 ካሬ ላይ ያረፈው G ይጠብቃሉ። ቀድመው ለሚመጡ 30 ሰዎች ልዩ ቅናሽ የምናደርግ ስለሆነ ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
والمكان جمهورية غير مرئية على خرائط العالم.
በአሁኑ ሰዓት በዓለም ላይ ራሷን ችላ እንደ ሀገር የማትታይ የሆነች أرض صومالية ወይም ሶማሌ ላንድ ተብላ የምትጠራዋ ቦታ ናት።
أرض الصومال. صفقة العصر من جديد.
የአሁኑ የዚህ ዘመን ልዩ deal ወይም ስምምነት ብሎ የሚጠራው ትራምፕ በተለይ የዚህ century በጣም ውድና ትልልቅ deal ኦች፣ ስምምነቶች ብሎ የሚጠራቸው ከሆኑት ውስጥ አንዱ ይህ ሊሆን ይችላል።
لكن هذه المرة ليست للسلام.
በዚህ ጊዜ ግን አሁን የሚመጡት የሆኑ ስምምነቶች ግን ከሰላም ጋር የተያያዙ አልሆኑም ነው። በሱ
بل للإخلاء.
እንዳውም ሶማሌዎች ፍልስጤሞችን ወይም ፍልስጤኖችን ከቦታቸው በማንሳት ላይ የተመሰረተ ስለሆነ።
مصر ترفض
ግብፅ እምቢ ትላለች።
وإسرائيل تخطط.
እስራኤል ግን በዚህ ጉዳይ ላይ ፕላን ታደርጋለች፣ ታቅዳለች።
والقضية الفلسطينية أمام منعطف خطير بين التصفية الشاملة أو الإنقاذ.
ስለዚህ የፈለስጢን ጉዳይ በመንትዮሽ መንገድ ላይ ይገኛል። ሙሉ በሙሉ አሜሪካን እስራኤል በሚያስቡላቸው መስመር ተሂዶ እነሱን ካሉበት እና እነሱ ከማይፈለጉበት ቦታ ላይ ጠርጎ የማውጣት ፕላናቸው ይሳካል፣ ወይም ደግሞ በተቃራኒው እነሱ ጠንካራ ሆነው ይሄ ችግር ታልፎ አሁን ላይ እንደምታዩት የተባበሩት መንግስታት ላይ የሳውዲ፣ የፈረንሳይ፣ የእንግሊዝ ጨምሮ ሌሎችም በጣም ብዙ ሀገራቶች ከፈለስጢን ወንድሞች ጋር እና እህቶች ጋር እየቆሙ ነው። ስለዚህ ነገሮች አሸንፈው እስራኤልን እና አሜሪካንን አምልጠው ከወጡና ጉዳይ ወደ ተሻለ ነገር ከመጣ አሰየው። አለበለዛ ግን ያ ማለት በሁለትዮሽ መንታ መንገድ ላይ ናት ማለት ነው።
ترامب يؤيد إقامة الدولة الفلسطينية.
በአሁኑ ሰዓት ላይ ትራምፕ አዲስ የፈለስጢን ሀገር ብሎ የሚሰራት ቦታ ይፈልጋል።
لكن ليس في الضفة أو القطاع، بل
ነገር ግን እሱ የሚፈልጋት ፈለስጢን በድፋውም قطاع الغزة የሚባለውም ضفة الغربية የሚባለው ሁለቱም ቦታ ላይ አይደለም፣
في أرض الصومال.
ጭራሽ በሶማሌላንድ ነው።
الإقليم غير المعترف به دوليا.
ይህ የሶማሌላንድ ሀገር እንደ ሀገር በቀቡልነት አግኝቶ የተባበሩት መንግስታት አባል አይደለም፣ እውቅና የለውም።
يعرض صفقة على ترامب.
ነገር ግን ይህ ሀገር ይቺ ሀገር ለትራምፕ አዲስ ፕሮጀክት አቅርባለታለች ይላል። ይህንን ሶማሌላንዶች አካባቢ አንዳንድ ነገሮች ለማየት ያው በጣም ሚስጥር ስለሆነ እስኪሳካ ድረስ ከነሱ በኩል እንዲህ ነው የሚል የወጣ ነገር የለም። ነገር ግን ሌሎች ብለውታል። አዎ በጣም የእንግሊዝ አንዳንድ የአሜሪካን ዜናዎች እንደ ፍሮንት ፖስት ምናምን የሚባሉ አንዳንድ ጣቢያዎች አውጥተውታል። ለዛም ነው ትንሽ የደፈርኩት እንጂ ግብጾቹ ያው ሲዋሹ እንትን የላቸው መላም የላቸው። ስለዚህ ትንሽ cross check ለማድረግ ሞክሬ ነበር እና አንዳንድ ዜናዎች ይህንኑ ያሳያሉ።
مغرم بالصفقات.
ይሄ እንግዲህ ትራምፕ ማለት deal ይወዳል ወይም ስምምነት ልውውጦች ይወዳል። እንካ ተቀበል አይነት ነገር ውስጥ መግባት ደስ ይለዋል። ስለዚህ ሶማሌላንዶች ይህንን ባህሪውን አውቀው ነው መሰል እንካ አምጣ እያሉት ነው ይለናል።
قاعدة عسكرية أمريكية في منطقة استراتيجية على البحر الأحمر.
እንግዲህ በጣም ወሳኝ የሆነ የባበል መንደብ አካባቢ ቅርብ የሆነ የቀይ ባህር ላይ ሰፊ እና ረጅም የሆነ ሳሕል ወይም መወጣጫ ያለው የሆነ ቦታ ላይ ለአሜሪካ ምንድነው ስሙ የባህር ላይ base የጦር base እንዲያገኙ እድልን መክፈት ነው።
والقبول بتوطين الفلسطينيين والثمن.
ከዛ በኋላ የፈለስጢን ወንድሞችንና እህቶችን ደግሞ እዚህ አካባቢ አምጥቶ ማስፈር።
اعتراف واشنطن بأرض الصومال.
ይሄ ደግሞ ዋጋው ምንድን ነው ሲባል የሶማሌላንድን እንደ ሀገር መቀበልና በአሜሪካ በኩል እውቅና ማግኘት። በአሜሪካ በኩል እውቅና አገኘች ማለት ምንድን ነው የሚለውን እንሰማለን።
وباسم مصر أعلنها صراحة أننا سنقف ضد جميع المخططات.
በግብፅ ስም እኛ በማንኛውም ከፈለስጢን ጋር በተያያዘ የሚደረጉ የሆኑ ሴራዎች ወይም እቅዶች ጋር በተያያዘ በተቃራኒው እንቆማለን።
التي تستهدف تصفية القضية الفلسطينية سواء
በተለይ ፈለስጢን ወገኖችን ላይ ወይም እነሱ ላይ ያነጣጠረ የሆነ አካሄድን በተመለከተ የሚሰራው ነገር ላይ በጣም ተቃውሞ አለን ነው የሚለው አብዱልፈታህ ሲሲ። እንግዲህ መቼ እንዳለው ባና
عبر تهجير السكان المحليين أو
እነዚህ ቋሚ ነዋሪ የሆኑትን ፈለስጢን ወገኖችን ከማሰደድ ጋር የተያያዘ በሆነው system ውስጥ በፍጹም አንስማማም፣ አንቀበልም።
تحويل القطاع إلى مكان غير صالح للحياة.
እንደዚሁም ቅጣዕ የሚባለውን አካባቢ ቅጣዕ ገዛ የሚባለውን ለፈለስጢኖች መኖሪያ እንዳይሆን ማድረግ የሚለው ነው። እንግዲህ ገይር ሳሊሓ ሊልዓይሽ የሚለው ለመኖሪያ ማትመች ማድረግ የሚለው ላይ ያው ብዙ ነገር ሊተረጎም ይችላል። ግን ዋናውና ትልቁ እንደሚመስለኝ እነሱ እነ ፈለስጢኖችን አስወጥተው በቦታው ላይ የሚያስቡት ትልቅ ፕሮጀክት አለ፣ እሱ እንዳይሆን ማለት ነው።
مع تبني ترامب خطة إخلاء القطاع من السكان ورفض مصر مخطط نقلهم إلى سيناء أو إخراجهم من أرضهم.
እንግዲህ በሁለቱ መሃል ትራምፕ ከዚህ ከእስራኤሉ system ጋር ነው እየሄደ ያለው። ስለዚህ እነዚህ ሰዎች ተነስተው ይሄ ቦታ ለሌላ ኢንቨስትመንት መዋል አለበት፣ ከዛ ውስጥ የሚፈልግ ሰው መጥቶ መኖር ይችላል የሚሉ መደለያ ነገሮች የሚመስሉ ነገሮች አውርቷል። በዚህኛው side ደግሞ ሲና አካባቢም ስለሚሆን እና ሌላው ቀርቶ በዛ በኩል እንኳን መሰደድ ባይቻል ግን ሎጂስቲኩን አመቻችቶ በዛ በኩል ህዝቡን ማስወጣት የሚለውንም ራሱ የትም ይሁን የትም ግብፅ አልስማማም እያለች ነው። ስለዚህ ትርምስ ሆኗል ማለት ወይም ግጭት።
اتجهت الولايات المتحدة وإسرائيل للتفاوض سرا مع دول إفريقية للقبول بالفلسطينيين.
ስለዚህ አሁን እየተደረገ ያለው ከተለያዩ የአፍሪካ ሀገሮች ጋራ በሚስጥር እነዚህን ፈለስጢኖች የሚቀበል የሆነ አካል ጋር ለመነጋገር ሙከራ እየተደረገ ነው ከእስራኤልና ከአሜሪካ በኩል ይለናል።
دول عديدة رفضت، لكن أرض الصومال رحبت بما هو أكثر من قبول الفلسطينيين.
ብዙዎች ሀገሮች እምቢ ብለዋል። ነገር ግን ፈለስጢኖችን ከመቀበል ባሻገርም በሆነ የተለያዩ deal ኦች ውስጥ ለመግባት ዝግጁነቷን ሶማሌላንድ አወጀች ይላል። Still ከሶማሌላንድ እንዳልኩት ነው፣ አልሰማንም። ነገር ግን ግብጾቹና ሌላ የፈረንጁ አንዳንድ ሚዲያዎች ብለውታል።
دبلوماسيون ومسؤولون أمنيون أمريكيون زاروا أرض الصومال خلال الأشهر الأخيرة.
ባለፉት የመጨረሻው ያለፈው ወር መጨረሻ አካባቢ ላይ ከአሜሪካ የተወሰኑ አንዳንድ የደህንነት እንዲሁም የውጭ ጉዳይ ቢሮ ካሉ አንዳንድ ባለስልጣናት እዛ አካባቢ ብቅ ብለው አውርተው ነበር።
لبحث الأمر، ويبدو
በጉዳዩ ላይም ተወያይተው ነበር።
أن الإقليم الذي لا يعترف به أحد لم يجد حماسة كافية لديهم، فرفع السقف قاعدة عسكرية أمريكية عند مدخل البحر الأحمر.
ስለዚህ በጉዳዩ ላይ ውይይቱን የሚያደርገው የነበረው የሶማሌላንድ አካል በውይይቱ ሂደት ጣራ ጣራውን ከፍ አድርጎታል። የውይይት እሱ የሚቀበለውን ማለት ነው። አንደኛ የአሜሪካ የጦር base እዚህ ሊኖር ይገባል። አንድ ሁለተኛ ሶማሌላንድን እንደ ሀገር ልትቀበሉ የሚልና ሌሎችም ጥያቄዎች።
وتوقيع اتفاقيات لبيع معادن استراتيجية.
ሌላው እንደዚሁ የ strategic የሆነ የማዕድን ሽያጮች በተመለከተ በሶማሌላንድ ሲተገበር እገዛ እንዲያደርግ የአሜሪካኑ መንግስት።
والقبول بتوطين الفلسطينيين.
ከዛ በኋላ ፍልስጤኖችን ምናልባት እዚያ አምጥቶ ማስቀመጥ የሚለውንም አብሮ የሚያካትት ይሆናል።
مقابل اعتراف الولايات المتحدة بأرض الصومال.
ሌላው ለሶማሌላንድ አሜሪካ ሙሉ እውቅና እንድትሰጥ የሚጠይቅም ነው።
هذه الخطة تمثل تهديدا لأمن مصر القومي.
ይህ ያስቀኛል። ይህ አይነቱ እሳቤ ለግብፅ ከፍተኛ የብሔራዊ ደህንነቷ ጉዳት ነው ይላል። እኔ ለምን እንደሚያስቀኝ ታውቃላችሁ? አንደኛ አሜሪካ ምንድነው ስሙ የአፍሪካ ቀንድ ከሆኑት አካባቢዎች ወይም ምስራቅ አፍሪካ ላይ ካሉ አገሮች ጅቡቲ ላይ አላት። ብትፈልግ ነገ ደግሞ እዛው አስዋን አካባቢ ግብጽ ራሱ ግብፅን ብትጠይቅ ሊሰጣት ይችላል። Almost ወይ እስካሁን ይኖራታል። አሜሪካ የፈለግ ብትፈልግ ካይሮ ውስጥ ቃዒዳ ምንድነው የሚባለው የጦር base ማስቀመጥ ትችላለች። ማንም ይከለክላት የለም። ምክንያቱም የእሷን ብር እየወሰዱ ከእሷ እየተጠቀሙ እምቢ ሊሉት የሚችሉት ነገር የለም። ለምንድን ነው ግን አሁን ቢያንስ ላፋቸው እንኳን አሜሪካን እዚህ ጋ ብሔራዊ ደህንነታችን ህዝባዊ ምናምን ደህንነታችን ምናምን የሚሉት ለምንድን ነው ሲባል ሚስጥሩን አሁን ትሰማላችሁ።
على أكثر من مستوى.
እንግዲህ በሁሉም ሁኔታዎች የግብፅ ደህንነትን የሚያጠቃ የሆነ አካሄድ ነው ግብፅ እየሄደች ያለችው፣ አሜሪካ እየሄደች ያለችው ይላል።
فاعتراف الولايات المتحدة بأرض الصومال
ይሄ ነው ትልቁ ነገር፣ ይሄ ነው። ዶክተር አብይ አህመድ ከሶማሌላንድ ጋር ሄዶ የጀመሩትን ስራ
سيفتح الطريق لإثيوبيا
ለኢትዮጵያ ያ የጀመረችውን መንገድ የሚከፍትላት ይሆናል ነው። ሌላ ጥያቄ የለውም። አሜሪካ ለሶማሌላንድ እውቅና ሰጠች ማለት ያን እውቅና ተከትሎ ሁሉም አሜሪካንን ያው ወደ አሜሪካ ዞሮ የሚሰግድ በሙሉ አረቡ በሙሉ መጥቶ ቀጥታ የመጀመሪያው እውቅና የሚሰጠው እሱ ነው። ስለዚህ ያ ማለት የኛ የኢትዮጵያኖች ስምምነት ምንም ክርክር በሌለው ሁኔታ valid ይሆናል ማለት ምንም በቃ ክርክር ሞቃዲሾ ቢንፈራፈር ኤርትራና ግብፅ አብረው ሽርሽር ቢወጡ ወላ ቢመጡ ቢገቡ ምን ቢሉ ምንም ነገር ማምጣት አይችሉም ማለት ነው። አሜሪካ ብቻ አንዴ መታ እውቅና ትስጣቸው በቃ። ስለዚህ አሜሪካንን መናገር አይችሉም። እነዚህ በሙሉ ተሰብስበው አ ማለት አይችሉም። እንኳን አሜሪካ ልክ ኢትዮጵያ ላይ እንደሚዘባበቱት እንደሚጨፍሩት ምናምን ወይም የሶስትዮሽ ሐመርዋ እየሰሩ ዛሬ ሲሲ ኢሳያስ ጋር ነበር፣ ኢሳያስ ሲሲ ጋር በየጠዋቱ ሄደ ቡና ጠጡ ምናምን የሚባል ነገር የለም የለም። ለአሜሪካ ሲሆን በፍጹም ትንፍሽ አይሉም። እንደውም ሁሉም ይባርኳሉ። ልክ ሲያልቅ አሜሪካን እንኳን ደስ አለሽ፣ እንኳን ቃዒዳ ምንድነው የአሜሪካ የጦር base አገኘሽ፣ እንኳን መጣሽልን ብለው ሁሉም እንደውም የሚባርኩላት ነው የሚመስለኝ።
የመጀመሪያው water park ያለው ግዙፍ የገበያ መንደር በአዲስ አበባ የኮሪደር ልማቱን ተከትሎ ዱባይ ስታንዳርድ የሆኑ ሞሎችን ከመንግስት ጋር አብሮ በማልማት የሚታወቀው ካቮድ ሪል ስቴት በመሃል 6 ኪሎ 12,000 ካሬ ላይ ያረፈው G+8 ዘመናዊ ምን ይጠብቃሉ? ቀድመው ለሚመጡ 30 ሰዎች ልዩ ቅናሽ የምናደርግ ስለሆነ
ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
وهي المحاولة التي سبق أن أفشلتها دولة الصومال الفيدرالية بدعم مصري مباشر.
ይሄ የኢትዮጵያ ወደ ባህር በር የመምጣት ከሶማሌላንድ በኩል ሂደት ይህች ግብፅ የምትባል ሀገር ከሞቃዲሾ ከሶማሌ ጋር ተስማምታ፣ እዩት፣ ምንም አያፍርም፣ ትንሽ እንኳን አይሰቅቀውም። ከ1000 ምናምን ኪሎ ሜትር በላይ የሆነ መሬት ላይ ተንደርድሮ መጥቶ፣ ሁለት ሀገር ተሻግሮ መጥቶ፣ ኤርትራ ሱዳንን ተሻግሮ መጥቶ፣ ወይም እዛ በኩል ደግሞ እንትንንም ከጨመረን ማለት ነው፣ ኤርትራ ከዛ ሱዳን፣ ጅቡቲን እነዚህን በሙሉ ተሻግሮ መጥቶ የሶማሌላንድ መሬት ላይ ኢትዮጵያ ለምታደርገው ስምምነት አይገባችሁም ብሎ ከሞቃዲሾ ጋር ተስማምቶ ኢትዮጵያን ማስከልከሉን በትልቅ ፈኽር ወይም በትልቅ ኩራት ነው የሚገልጸው። ይህንን ከሞቃዲሾ ጋር ሆነን እንዳይሳካ የሰራነውን የሆነ የኢትዮጵያን ወደ ባህር በር የመምጣት ጉዞ ይለዋል። በቃ ይህንን በእንትን ነው የሚናገሩት፣ በደንብ proud ሆኖ ነው የሚናገሩት።
أما إخلاء القطاع ونقل الفلسطينيين إلى
ያ ፍልስጢኖችን አንስቶ ወደ ሶማሌላንድ የማምጣቱ ሂደት ግን
ما يسمى بالوطن البديل
ማለት ተለዋጭ አገር በሚል
يعني تصفية مباشرة للقضية الفلسطينية.
ይሄ ማለት በተቃራኒው ወይም በሌላ ጎኑ የፈለስጢን ህዝብን ጉዳይ ማድበስበስ ወይም ማጨለም ተብሎ ይቆጠራል። አንድን ሀገር፣ አንድን የሀገር ህዝብ ያለ ፍቃዱ ያለ ፍላጎቱ አንስቶ ማይፈልገው ቦታ መውሰድ ማለት እውነትም ግፍና ግፍ ነው።
لكن خطة واشنطن تواجه عقبات كثيرة.
ነገር ግን ይህ የዋሽንግተን እቅድ ከቤንያሚን ናታንያሁ ጋር ወይም ከእስራኤል ጋር የሚደረገው ዝም ብሎ ይሳካል ወይ ነው። በጣም ብዙ ችግሮች ይኖሩበታል።
ينقل الإعلام الإسرائيلي تحذيرات المحللين من أن الاعتراف بأرض الصومال قد يؤدي إلى زعزعة استقرار المنطقة.
አንደኛና የመጀመሪያው ይሄ ግብጾችን በጣም የሚያራውጡት የሆነና ብዙ አፍሪካ ሀገሮችን ሆን ብለው የሚያስፈራሩበት የሆነ ነገር ነው። ሶማሌላንድ ማለት ተገንጥላ already ወይም አንድነቱን ትታው መኖር ከጀመረች 33 ዓመት። ስለዚህ አሁን እነሱ ፈረጡም ዘለሉም አንድ ላይ አይሆኑም ከፌዴራሉ ጋር። የራሳቸው ብር አሳትመዋል። የራሳቸው ፓስፖርት አላቸው። የራሳቸው የሆነ ሚኒስትሮች እና ፓርላማዎች አሏቸው። የራሳቸው ፕሬዝዳንት አላቸው። ሌላው ቀርቶ የፌዴራል ነኝ ባዩ የሞቃዲሾ ፕሬዝዳንት ሶማሌላንድ ለመምጣት አገሩ ነው የሚለው እነሱ የኔ ናት የሚላት ጋር አስፈቅዶ ቪዛ ወስዶ ነው የሚገባው። ስለዚህ 30 ምናምን በላይ አገሮች ላይ የራሳቸው የሆነ ቋሚ ተጠሪዎች አሏቸው በአምባሳደር ደረጃም ባይሆን። ስለዚህ እንዲህ አይነት almost አገር የሆነችን ሀገር እውቅና መስጠት ማለት ለማንኛውም ተራ ተገንጣይ ገና አዲስ ላቆበቆበ ሁላ ለነሱ በር ይከፍታል ብለው ሊነግሩን ይሞክራሉ። ይሄ የግብፁ ምንድነው ሪዋያ ወይም የግብፁ እንትን ነው፣ ዲስኩር ነው። ስለዚህ ሁለቱ በጣም ልዩነት አለው። ለምሳሌ ሌላው ቀርቶ እና ሀፍተር የምትሏቸው ሊቢያ ላይ ወይም ደግሞ ሌላ ቦታ ላይ ሀፍተርን ያውም ያግዙታል እነ እንትና ማለት ነው እነ ሲሲ። ስለዚህ ከሌላ ተገንጣይ ጋር አብሮ ሲሰራ አፍሪካ ምንም አይልም። ይሄ በሁለት ሚዛን እንዴት እንደሚሰሩ ለማየት እንችላለን። ሊቢያ ላይ ተጽዕኖ ለማሳደር እነ ሀፍተርን ሌሎችንም አንዳንድ ተቃዋሚዎችን ሰብስቦ ሁሉ በቢሮ ላይ አይዟችሁ ግብጽ ከጎናችሁ ናት ምናምን ሲል ምንም አያፍርም አያፍርም። ነገር ግን እዚህ የማያገባው ክልል ላይ መጥቶ ኢትዮጵያ ላይ ብቻ ጫና ለማሳደር ሲባል ኢትዮጵያ ካደገች፣ ኢትዮጵያ ብር ካገኘች ገና ለገና መሬቷን አልምታ ውሃ ብዙ ትጠጣለች ከሚል ፍርሃት ብቻ፣ ሌላ ነገር የለውም። ምንም ሌላ ምክንያት የላቸው። ምክንያቱም ከነሱ ጋር በምንም የምንገናኝበት ነገር ስለሌለ የሚያገናኘን ከግብጾች ጋር አንድ ነገር ብቻ ነው። እኔ አንድ ቀን ውይይት ስናደርግ እስኪ ኢትዮጵያ ልትጫነን ምናምን ትላ በምን ለምን ትጫናቸዋለች፣ ምን ትጠቀማለች ብላችሁ ስጠይቋቸው ምንም የሚሉት ነገር ምንድነው? የመጨረሻው ግድብ ትሰራለች፣ ውሃ በደንብ ትጠቀማለች፣ እርሻ ታስፋፋለች። ስለዚህ ያ ማለት ደግሞ የናይልን ውሃ ታሳንስብናለች። ስለዚህ ይሄ ማለት ከላይ የሚፈሰውን ውሃ እሷ ሳትጠጣ እየተጠማች መላክ ሲገባት ለኛ መላክ ሲገባት ለኛ መላክ ትታ እሷ ጠጣች ነው። ሌላ ነገር የለም።
ይሄ ደግሞ የግፍ ግፍ ነው። ይህንን ለማስፈጸም እስከ ሶማሌላንድ ድረስ የኢትዮጵያን የባህር ላይ ስምምነት ማገድ እንደ ትልቅ ጀብዱ የሚቆጠርበት እና የሚያሳዝን፣ ይህንን ደግሞ ያለምንም እፍረት በአደባባይ መግለጽ የሚቻልበት ዘመን ላይ ነን። በጣም በጣም አሳዛኝ ማለት።
وتعزيز الجماعات المتمردة مثل حركة الشباب.
አዎ፣ እና አካባቢው ላይ ይላል ደግሞ አሁን የሌለ ነው ይሄ። የኢትዮጵያ አንደኛ ወደዚህ አካባቢ መውጣት ካለ በኋላ የአልሸባብ አካባቢው ላይ መስፋፋት ይለዋል። ሁለቱ በጣም ይጋጫል። ኢትዮጵያ እንኳን ባህር ላይ ወጥታ አይደለም፣ ገና ባህር ላይ ሳትወጣ አልሸባብ እዛ ሆኖ መግባት አልቻለም። ኢትዮጵያ ናት አንዱ የሰላም አስከባሪ አካሎች ጋር ሆና ግን በሰፊው የበለጠ ገትራ የያዘችው ኢትዮጵያ ናት። ይሄን ያውቃሉ። ስለዚህ ኢትዮጵያ ወደ ባህር ስትመጣ አንድ፣ የአሜሪካው ደግሞ ተሳክቶለት ወደ እዚህ ቦታ ላይ እውቅናም ሰጥቶ እንደገና የጦር base ደግሞ ካስቀመጠ እስኪ አልሸባብ እንዴት ነው ድርሽ ቢለው በቃ። ስለዚህ የአልሸባብ ነገር እንደውም የበለጠ ይከስማል ወይም አሁን ካለበት ደረጃ ቢያንስ ይቀንሳል እንጂ ሊበዛ አይችልም። ስለዚህ ይሄ አንዱ የግብፁ ፕሮፓጋንዳ ነው።
وإثارة غضب حلفاء الولايات المتحدة المقربين.
ሌላው በአሜሪካ ላይ አንዳንድ ጥሩ የሆነ ግንኙነታቸውን የአደበዘዘች መስሏቸው የሚታያቸውና ቁጣ ሊያስነሳ የሚችልበት ሁኔታ እንዳለ ነው ሊነግረን የሚፈልግ።
مثل مصر وتركيا والاتحاد الإفريقي.
አንደኛው ግብፅ ናት። እሷን ራሷን ማን ሰው ጥራ ቢሉት ራሱ መጣን ነው የሚባለው። ግብፅ አለ። ከዛ በኋላ ሁለተኛ ቱርኪያ አለ። ከዛ ኢራን።
الذين يخشون
እነዚህ ተቆጡ አልተቆጡ ምን እስካሁን ድረስ ሳይቆጡ ነው እንደ እስካሁን ድረስ ያው እርስ በርስ የተብቃቁ ነው ያሉት። አሁን ኢራንን እስከ ጦርነት የደረሱ የሆኑ አካሎች አሁን ይከፋሉ ብላ እና ደቡብ አፍሪካ ይላል። ደቡብ አፍሪካ የምትፈራቸው መገንጠሎች ምናምን ካሉ ነው።
أن تشكل هذه الخطوة سابقة للحركات الانفصالية في جميع أنحاء القارة.
ከዛ ይሄ አንዱ እነሱ የሚሉት ነገር ነው። ስለዚህ ይሄ የሶማሌላንድን እውቅና መስጠትና እንደ ሀገር መቀበል፣ ከዛም ኢትዮጵያ እዚህ ጋር ወጥታ የባህር በር ማግኘት ምናምን ሌሎች ተገንጣዮችን የሚያበረታታና በአፍሪካ በጣም ብዙ እንዲህ አይነት ተመሳሳይ ችግር ያለባቸው አካሎች በሙሉ እንዲነሱባቸው ያደርጋል በአሜሪካኖቹ ላይ።
غير أن مخطط نقل الفلسطينيين إلى أرض الصومال يواجه عقبات أعمق.
ሌላው የፍልስጢኖችን ደግሞ ወደዚህ ቦታ ማምጣት ይሄ አሁን የሚላቸው ነገሮች ባይሆን ትንሽ ምንድነው ሚዛን የሚያነሱ ናቸው። ምንድናቸው እነሱ?
فهي منطقة فقيرة.
አንደኛ أرض الصومال፣ ሶማሌላንድ በራሷ ደሃ ሀገር ናት።
عدد سكانها نحو 4.5 مليون نسمة.
ራሳቸው ከ4 እስከ 5 ሚሊዮን ብቻ የሚደርሱ ናቸው፣ ወይም 4.5 አካባቢ ሚሊዮን ህዝቦች ናቸው።
وقبولها بنحو مليوني فلسطيني.
ከፈለስጢኖች እንግዲህ እሱ እንደሚለው 2 ሚሊዮን ከሆነ ብዙ ነው። ስለዚህ እኔ እንደሚመስለኝ ሁለቱን ሚሊዮንም ሙሉ አምጥተው ለሶማሌላንዶች የሚሰጧቸው አይመስለኝም። ወይም ከፈለስጢኖች 2 ሚሊዮን ለመሄድ ሌላ ቦታ ዝግጁ ነኝ የሚል ላይኖር ይችላል ብዬ አምናለሁ። ግን ምንም ይሁን ምን ቢመጣ በዚች በ4.5 ሚሊዮን ሰዎች ላይ ቁጥሩ ብዙ ነው የሚሆነው።
سيشكل تحديا ديموغرافيا كبيرا لها.
ይሄ ደግሞ ለራሳቸው ለሶማሌላንዶች ራሳቸው የዲሞግራፊ ችግር ያመጣል። እነዚህ ሰዎች የሀገሩ አካል አባል ነው የሚሆኑት። በምን ስምምነት እንደሚመጡ ባይታወቅም፣ ነገር ግን እስከ ኖሩ ድረስ መጋባት ምናምን ሁሉ ነገር ይኖራል። እንደ ሰው ነውና የሚኖሩት። ስለዚህ ያ ማለት በምርጫ ይመጣል ምናምን። ስለዚህ ሌላ ፍልስጤን ደግሞ የፍልስጤን ነኝ የሶማሌላንድ ነኝ የሚል የእስራኤል፣ በፊት እስራኤልና ፍልስጤን ነበር። ሶማሌላንድና ፍልስጤን ደግሞ ልንሰማ እንችላለን ማለት ነው።
የመጀመሪያው water park ያለው ግዙፍ የገበያ መንደር በአዲስ አበባ። የኮሪደር ልማቱን ተከትሎ ዱባይ ስታንዳርድ የሆኑ ሞሎችን ከመንግስት ጋር አብሮ በማልማት የሚታወቀው ካቮድ ሪል ስቴት በመሃል 6 ኪሎ 12,000 ካሬ ላይ ያረፈው G የጥበብ ሞልን በተመሳሳይ መልኩ ለሽያጭ አቅርበናል። ታዲያ ምን ይጠብቃሉ? ቀድመው ለሚመጡ 30 ሰዎች ልዩ ቅናሽ የምናደርግ ስለሆነ
ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።